ጤና ይስጥልኝ። እንግዲህ ሰሞኑን እንደሰማነውና እንደተነገረንም ከ20 January 2023 እንደ አውሮፓውያን አቆጣጠር ጀምሮ የኢትዮጵያ ብሔራዊ ባንክን Governor of the National Bank of Ethiopia ተብሎ እስከዚህ ወር September 2025 እንደ አውሮፓውያን አቆጣጠር በበላይነት ሲመራ የነበረው አቶ ማሞ ምህረቱ ስልጣኑን በገዛ ፈቃዱ ለቋል። ይህ ሰው ስልጣኑን ለምን ለቀቀ? እንዴት ለቀቀ? ለሚሉት ጥያቄዎች መልስ ጉዳዩን በጥልቀት ሊመረምር የወደደ ሰው በራሱ መርምሮ ውሳኔ ላይ ሊደርስበት እንዲችል የተተወ ይመስለኛል። ሆኖም ግን በዚህ በዛሬው ዕለት በዛሬው መርሃ ግብራችን የምናደርገው ነገር የዚህ ሰው ቢሮ እና ሰውየው እንግዲህ ከሰውየው ጀርባ ያለው ቢሮ ነው። ቢሮው እንግዲህ ቢሮውን ሲያስተዳድር በወንበሩ ላይ ከነበረበት ጊዜ ጋር በተያያዘ ያሉትን ፋይሎች ገላልጠን ለተመልካቾቻችን በማቅረብ ተመልካቹ የራሱን ግንዛቤ እንዲጨብጥ ለማገዝ ነው። አቶ ማሞ ምህረቱ ለኢሶፕ ኢትዮጵያ አዲስ ሰው አይደለም። I told you so፣ ነግሬያችሁ ነበር ምናምን ለማለት አይደለም። እንደዛ ብሎ ለመመጻደቅ በጭራሽ አይደለም። ሆኖም ግን ሰውየው ይህንን ቢሮ በበላይነት ከያዘ ጀምሮ እያደረገ ያለውን ከበስተጀርባ ያለን ድብቅ አጀንዳ በኢሶፕ ኢትዮጵያ ስናጋልጥ ነው እስካሁን የቆየ ነው። ሰው ግን ሰምቷል። Well፣ የሰማ አለ፣ ያልሰማም ደግሞ አልሰማም። አቶ ማሞ ምህረቱ በታሪኩ ወደኋላ ስንሄድ በትምህርቱ ጎበዝና በሳል የሚባል ተማሪ ነው። የትምህርት ጉብዝና ግን as such የ character measure ተደርጎ በብቸኝነት በመለኪያ ደረጃ ማለት ነው፣ እንደ መለኪያነት እንዲያገለግል በሚዛን ደረጃ ልናቀርበው የምንችል ነገር አይደለም። በዓለማችን ምክንያቱም በዓለማችን በትምህርታቸው ልቀው ከፍተኛ ደረጃ ደርሰው ሕዝብን ያማረሩ፣ በወገኖቻቸው ላይ በባንዳነት የተሰልፈው ሀገርን በባዕዳን ያስበረበሩ ብዙ ሰዎችን በታሪክ ወደ ኋላ ሄደን መጥቀስ ስለምንችል ማለት ነው። አቶ ማሞ ምህረቱ እንደዚያ ነው እያልኩ ግን አይደለም። ምክንያቱም ያ መፍረድ ስለሚሆን ማለት ነው። የእኔ ስራ መረጃዎችን መርምሬ ለተመልካቾች ማቅረብ ብቻ ነው። አቶ ምህረቱ ድሮ ከአዲስ አበባ ዩኒቨርሲቲ በሕግ ማዕረግ የተመረቀ፣ ቀጥሎም ወደ አሜሪካ በማቅናት ድህረ ምረቃ ዲግሪውን በሕዝብ አስተዳደር ወይም public administration ከሃርቨርድ ዩኒቨርሲቲ from Kennedy School of Government የተቀበለ፣ እንደገናም ሌላኛውን ድህረ ገጽ ዲግሪውን ማስተርሱ ማለት ነው ከ South Africa ፕሪቶሪያ በንግድና ኢንቨስትመንት የተቀበለ፣ ብሎም በዓለም አቀፍ ንግድና ኢንቨስትመንት ከ University of Amsterdam ሆላንድ ማለት ነው ዲፕሎማ ያገኘ፣ ህግን ከንግድ ጋር አስተባብሮ የተማረ ጎበዝ ኢትዮጵያዊ ሰው ነው። ወደ ስራው ዓለም ስንመጣ ደግሞ professional በሚባል ደረጃ በተማረበት ስራ ማለት ነው ለመስራት በቅድሚያ የተቀጠረው የዓለም ባንክ ወይም በ World Bank ሲሆን የተቀጠረበትም post World Bank ን join ሲያደርግ ማለት ነው post ወይንም ቢሮው Trade Policy, Investment Climate and Economic Governance፣ ማለትም በንግድ ፖሊሲ climate ን ተኮር ያደረገ ኢንቨስትመንትን እና በኢኮኖሚ ሰበብ የዓለምን አቅጣጫ መዘወርን የሚሰራ ቢሮ ላይ ነው ማለት ነው የተቀመጠው። በራሳችሁ ሄዳችሁ ማየት ትችላላችሁ። Reference ኡን ማስቀመጥ ይሆናል። ይህም elite የተባሉ የዓለማችን ቢሊዮነሮች World Bank ን ተጠቅመው መንግስታትንና ሕዝብን በጎ በሚመስል መልኩ እኩይ ዓላማቸውን በዚህ ቢሮ በኩል እንዲፈጽሙና በሀገራት ውድቀት እነሱ ብዙ ሀብትን የሚያገኙበትን በምህጻረ ቃል PPP ወይንም public private partnership በሚባል scheme ሀገሮችን corrupt ከሆኑ መሪዎች ጋራ፣ ወንበዴ ከሆኑ መሪዎች ጋራ ማለት ነው፣ በመተባበር የሚያደቁበት፣ መዋለ ነዋያቸውንና resource ኦቻቸውን የሚመዘብሩበት ስልት ማለት ነው። እዚህ ቢሮ ከመስራት በኋላ ነው እንግዲህ አቶ አብይ አህመድ በ2018 እንደ አውሮፓውያን አቆጣጠር ስልጣነ ወንበሩን እንደያዘ አቶ ማሞ ምህረቱ በመጀመሪያ ለጠቅላይ ሚኒስትሩ ቢሮ በአማካሪነት፣ በመቀጠልም በ2023 እንደ አውሮፓውያን አቆጣጠር የብሔራዊ ባንክ የበላይ መሪነት ወንበርን በ World Bank ቀጭን ትዕዛዝ እንዲይዝ የተደረገው። ከዚህ ቀደም በሰራኋቸው ቪዲዮዎች ደጋግሜ በግልጽ እንዳሳየሁት IMF እና World Bank ይህንን አባላቸውን ማለትም አቶ ማሞ እንግዲህ ማለት ነው በኢትዮጵያ ስራቸውን እንዲያቀላጥፍላቸው፣ አቶ ማሞ ምህረቱ ስራቸውን እንዲያቀላጥፍላቸው ወደውትና መርጠውት በኢትዮጵያ ስልጣነ ወንበር ላይ ሲያስቀምጡት በጊዜው የተነገረን IMF እና World Bank they're holding leading transition to a market based exchange rate measurement via cultural by crucial structural adjustment የሚል ነበር። ምን ማለት ነው? ይህ ወደ አማርኛው ሲተረጎም ኢትዮጵያ ክችች ብላ እስካሁን የመጣችበትን የ currency ን ዝቅ አላደርግም፣ አንዳንድ የምትባለውን IMF እና World Bank የሚነግራትን አንዳንዶቹን ነገሮች አልቀበልም እያለች ክችች ብላ በያዘችው መንገድ ከቀጠለች ብርም አናበድርም፣ ዕዳዋንም መክፈል አትችልም። ስለዚህ ዋጋ የላትም። ስለዚህ በዓለም ገበያ የግብይት ልኬት መሰረት እኛ የምናዛትን ትዕዛዝ ብቻ እየተገበረች ከሄደች ብር እንለቅላታለን፣ ኢኮኖሚዋም በአጭር ጊዜ ይስተካከላል የሚል የሐሰት ትርክት ነግረውን ነው። Structural adjustment ማለት ባጭሩ ብር የምንለቅልህ ይህንን የምንልህን ካደረግክ ብቻ ነው ማለት ነው። ያ ጥያቄያቸው እንግዲህ ምንድን ነው የሚፈልጉት ከጀርባ የሚለውን ነገር ማለት እንግዲህ በነጠብጣቡ እንትን ላይ ፊርማው ላይ የተቀመጠው ምንን አስታኮ ነው የሚለውን ነገር ብዙውን ጊዜ ከህዝቦች የተሸሸገ ነው። ከእኛም ህዝብ እንግዲህ የተሸሸገ ነው። ሚስጥር በሚስጥር ነው። ህዝቡ ኑሮ ላይ ድንገት እንደ ቦምብ ሲፈነዳበት ነው የሚያውቀው። ኑሮ ውድነት፣ የምንዛሪ አቅም ውድቀት፣ ከሱፐርማርኬት shelf ላይ እቃዎች ሲጠፉ፣ በደሞዙ የሚያስፈልጉትን አለ basic የሚባሉ necessity ዎቹን መግዛት ሳይችል፣ ድሮ ያልነበሩ እንግዳ የሆኑ ቀጭን ትዕዛዞች በመመሪያ መልክ ሲጫኑበት ወዘተርፈ። በ PPP style ወይም structural adjustment እንዴት እንግዲህ ከኢትዮጵያ ቀድሞ ሌሎች ሀገራትን እንዳደቀቁ World Economic እና IMF ለመረዳት ኢንዶኔዥያን፣ አርጀንቲናን መጥቀስ ይቻላል። ሌሎችም ሀገሮች ቢኖሩ ማለት ነው። ከዚህ ቀደም ኬንያውያን ትዝ ይላችሁ እንደሆነ በ2024 እና እዛ አካባቢ ኑሮ ተወደደ ብለው በሀገራቸው ተቃውሞ ሰልፍ ሲወጡ የወጡበት ዋነኛ ምክንያት IMF እና World Bank በ structural adjustment በኩል ያመጡባቸውን የኢኮኖሚ ቀውስ በመቃወም ብሎም ከጀርባ ያለውን የ elite ቢሊዮነሮችን የዳግማዊ ቅኝ ግዛት እና የዘመናዊ የዘረፋ ስልት እቅድ በደንብ ስለተረዱ ነው። በተለይ ምሁሮቻቸው። በኢትዮጵያ የአሜሪካ ኤምባሲም አቶ ማሞ ከስልጣኑ በመልቀቁ ሰሞኑን የተሰማውን ስሜት በኤምባሲው የፌስቡክ ገጽ ላይ እንዲህ ብሎ አስቀምጧል። አነበዋለሁ በእንግሊዝኛ እንዳለና እየተረጎምነው እንሄዳለን። US Embassy አዲስ አበባ። US Embassy አዲስ አበባ thanks Governor ማሞ፣ ማሞ ምህረቱ ማለታቸው ነው እንግዲህ፣ for his service and vision and urges Ethiopia to continue on the reform path to help he helped to pave እንግዲህ በጣም ተደስተዋል። አቶ ማሞ ምህረቱ በስልጣን ላይ በነበረ ጊዜ፣ governor of nation ብሔራዊ ባንክ ሆኖ በተቀመጠበት ጊዜ፣ ገዢ ሆኖ የሰራውን ስራ ወደውታል፣ ተመቻችቶላቸዋል ማለት ነው። ስለዚህ ኢትዮጵያ ከዚህ በኋላ እሱ ባሰመረላት መንገድ፣ እኛ ባሰመርንላት መንገድ ቢሉ ይሻላቸዋል፣ ትቀጥል ነው። Governor ማሞ bold leadership helped correct macroeconomic distortions ይቅርታ that were holding back Ethiopia economy and its people። አሁን እስካሁን ድረስ ኢትዮጵያ እንዳታድግ ማነቆ የሆነባትን structure በዚህ በ macro ኢኮኖሚው እንትን ያለውን አስተካክሏል እና ከዚህ በኋላ ለኢትዮጵያ እንግዲህ ጥሩ መንገድ ቀርጾዋል ብለው ተናግረዋል። እና change ደግሞ ከዛ "Change is never easy and even less so in face of significant challenges።" ለውጥ ሲመጣ ሁል ጊዜ ከባድ ነው፣ ግን ትለምዱታላችሁ፣ ይስተካከላል፣ አሪፍ ነው የሚሆነው ነው። እንግዲህ ታዲያ ይህንን እንግዲህ በፌስቡክ ድረገጻቸው ላይ የአሜሪካ ኤምባሲ ባስቀመጠ ጊዜ ህዝቡ ደግሞ በአሁኑ ጊዜ በጣም ደስ የሚለው ገብቶታል። እንግዲህ የሶፕ ኢትዮጵያን የሚያህል ሌላውንም እንግዲህ ይህንን የሚመረምሩ ቻናሎችን ይመለከታል እና አንዳንዶቹ የጻፉት በጣም ደስ የሚል ነው። አንዳንዶቹ በ comment section ላይ ገብታችሁ ብታዩ "He just completed the job you hired him" ይላል አቶ ሰሎሞን የሚባል ሰው። የያብ የሚባል ሰው ደግሞ "Mission accomplished" ብሏል። እና ሌሎችንም ገብታችሁ ማየት ትችላላችሁና ህዝቡ በደንብ ገብቶታልና በጣም የሚያስደስት ነው። ህዝባችን በደንብ ገብቶታል ማለት ነው። እና ይገርማል እንግዲህ የሌባ ፈጣጣ እንደገና እንደዚህ ብሎ ሲጽፍ ማለት ነው። ህዝቡ አይረዳም ብሎ ግን ህዝባችን እግዚአብሔር የተመሰገነውን ምሁሩ ገብቶታል፣ ህዝቡ ገብቶታል። እኛም የምንጥረው ይሄንን እንዲሆን ነው። ይህንን አሁን እንደው በምሳሌ እነሱ አሁን ጥሩ ስራ ሰርቷል፣ ኢትዮጵያ ወደ ማደግ ማማ ላይ ነች የሄደች የሚለውን ነገር እንደው እዚሁ በዚህ በግራፉ ላይ አሁን እንደምናየው የኢትዮጵያ የብር ምንዛሪ በ2018 እንደ አውሮፓውያን አቆጣጠር አብይ አህመድ ስልጣን እንደያዘ እንግዲህ አንድ የአሜሪካን ዶላር በብር 24 ብር ምናምን እዛ አካባቢ ይገዛ ነበር። እንግዲህ በ1 ዶላር ከ24 የኢትዮጵያ ብር። አሁን በያዝነው እንግዲህ በ2025 እንደ አውሮፓውያን አቆጣጠር በዚህ በያዝነው ዓመት ግን እንግዲህ ያው የአቶ governor ማሞ ምህረቱን እንግዲህ ስራ ውጤት ነው የምናየው። አንድ የአሜሪካ ዶላር በ142 እና ከዛ በላይ ብር እየተለወጠ ነው። አይ ድንቄም ጥሩ ስራ፣ ለእነሱ ጥሩ ስራ ሆኖላቸዋል። ምክንያቱም የኢትዮጵያ የመግዛት አቅሟ ደቋል። እነሱ ኢንቨስትመንት የሚሉት ኢትዮጵያን የመረከብ አጀንዳ ጥሩ ይቀልላቸዋል ማለት ነው። እኛን እየደቀቅን እነሱ ሊያጭዱት ነው ማለት ነው። ከዚህ ቀደም ደጋግሜ በብዙ ቪዲዮዎች እንዳሳየሁት የአቶ ማሞ ምህረቱ ስራ soft operations ወይንም ልዝብ ኃይል የሚሉት የዳግማዊ ቅኝ ግዛት ወይም neo colonial economical operations ሲሆን እሱ በስልጣን ላይ በነበረበት ጊዜ ከ banking establishment ኡና ከስለላው ድርጅት ኢንሳ ጋራ በመተባበር በዲጂታል እርምጃው በኩል በነ ቶኒ ብሌር እና በነ ቢል ጌትስ በኩል በህዝባችን ላይ የተሰራውን የወረቀትን ገንዘብ በማጥፋት እነርሱ በ remote የሚቆጣጠሩትን digital currency ን እና ህዝቡም ማለትም የ CBDC የሚባለው ማለት ነው፣ central banking digital currency፣ እናም ህዝቡም ምንም እንዳያደርግ እንዳይፈይድ ለመቆጣጠር ከእሱ ጋር በተያያዘ ማለት ነው አልመውና አስበው የዘረጉት የ digital ID መረብ የችግራችን እንግዲህ ምን ያህል ከባድ እንደሚያደርገው ሁላችሁም የምትገምቱት ነው። ምክንያቱም እንደዚህ ብሎ የሚናገር ጋዜጠኛ ነገ social media ው ተበርብሮ፣ የፖስተው ተበርብሮ ገንዘቡ ሊታገድ ይችላል። ሌላም ችግር ያጋጥመዋል። ምክንያቱም ሁሉን data ችንን በዛሬ ተቆጣጥረው ይበጃቸዋል በሚል መንገድ በእነሱ ቁጥጥር ስላስገቡት ማለት ነው። የ surveillance ኡም ነገር እንግዲህ እንደምታዩት ከ street ካሜራው ጀምሮ ሁሉም ነገር በተጠናከረ መልኩ ወደ እንግዲህ እነሱ ወደሚቆጣጠሩት cloud ላይ እየሄደላቸው ስለሆነ ነገ ከባድ ነገር ይመጣል ማለት ነው። እና አቶ ማሞ ምህረቱ የመጣበትን ስራ ፈጽሞ ሀገራችንን ለውጭ ጅቦች አመቻችቶ ኬክ ተቆርሶለትም ያው ሄዷል ወደ መጣበት። በውጪ አሪፍ post ም ወይም ስራም ሁለተኛ post ይጠብቀዋል፣ ያመቻቹለታል። በሚቀጥሉት ሳምንታትና ወራት እሱ የጋገረላቸውን ዳቦ ሊቆርሱ ቢላዎቻቸውን ይዘው የሚተለተሉትን የዎል ስትሪት ጅቦች በምስጢራዊ ድርጅቶቻቸው በኩል በህቡዕ በሀገራችን ሲንቀሳቀሱ እንግዲህ አብረን በሂደት የምናየው ነገር ይሆናል። ከዚህ በኋላ እንደው terror ለመልቀቅ አይደለም፣ ግን የምታዩት ነው። ምክንያቱም በዚህ ጉዳይ ላይ ብዙ ስንጮህ ስለነበረ ከዚህ በኋላ ገንዘባችን አደጋ ላይ ነው። ገበሬውም ትልቅ ፈተና ይጠብቀዋል። ምክንያቱም በዚህ በ climate change ሰበብ በ world economic ጋር በተያያዘ ሁኔታ ግብርናን በ natural ተፈጥሯዊ በሆነ መንገድ ስለማያበረታቱ GMO modification ወይም ዘረመልን የሚያበረታታ፣ ማዳበሪያውም ከነሱ፣ ተባይ ማጥፊያውም ከነሱ፣ በዛ ላይ ደግሞ ያው እንስሶችም ለ climate ኡ ጥሩ አይደለም ስለተባሉ የምንበላውንና የምንጠጣውን ነገር ከነሱ ከጨለማ ማህበረሰብ እንድንገዛ ስለሚደረግ ገበሬው በአምስተርዳምን በሌሎችም ሀገሮች በሆላንድ እንዳደረጉት ከትንሽ ጊዜ በኋላ ትልቅ እክል ይገጥመዋል። ህዝቡ ቁጥጥር ይጸናበታል። ምክንያቱም የ surveillance እንግዲህ በ digital በ data ው ደረጃ crime ን ወንጀልን እናጥፋለን በሚሉ ብዙ መንገድ ስለሄዱ ማለት ነው። የሀገር ሀብት እንግዲህ በመቀጠል በባዕዳን ይመዘበራል። የምዕራባውያን እኩይ ትምህርትና የወረደ የኑሮ ዘይቤና ፍልስፍና በ curriculum ደረጃ በየትምህርት ቤት ተቋማት ይበልጥ እንዲንሰራፋ ይደረጋል። በነለባዊ ትምህርት ቤትም እንግዲህ የተጀመረው ከዚህ በፊት የተናገርኩት አሁን በሌሎችም በትምህርት ሚኒስቴር በኩል በእነ አቶ ብርሃኑ በዶክተር ብርሃኑ በኩል ቢሮ በኩል የሚቀጥል ይሆናል። የሀገር ውስጥ የሚዲያ ተቋማት የጀመሩትን ህዝብን በሚዲያ የእንቅልፍ ኪኒን መጋትን ይበልጥ ይቀጥሉታል። ምክንያቱም ስራቸው እሱ ስለሆነ ማለት ነው። ውድ ወገኔ፣ ዛሬ የ social media ው መስኮት በየ social media ው መስኮት ቀርበው በተለያየ ርዕስ የሚያነታርኩ ብዙዎች ስራ ላይ ናቸው። አንዳንዶችም ለዚህ ዓላማ ተከፋዮች ናቸው። ይህ እንግዲህ psyop ነው፣ psychological operation ማለት ነው። እና ይሄ የ psychological operation ባህሪው ነው። Psychological subversion ይባላል። ወጣቱ ወገኔ ሆይ ንቃ። ሁሉም ሀገር ሲኖር ነው። ራስን በእውቀት፣ በንቃት፣ በእምነት፣ ታሪክህን በማወቅ እውቀትን አጎልብት። እስኪ ይህችን ቪዲዮ ተመልከቱና እንመለሳለን።
This relates to demand for dollars abroad, I think, is very important. So what you're seeing in economies outside of the US that have major inflation issues, Argentina, a good example, are people flocking into dollar stable coins. In Argentina, obviously, it makes sense to do that for regular Argentines that don't want to lose their purchasing power. But if you look at why Argentina is in the situation it is in now, they've been the subject of economic warfare since like the late 70s. And a lot of that was done by U.S. intelligence working with the biggest Wall Street banks to do that, who became sort of the debt barons and quote unquote vulture capitalists targeting Argentina and sort of resulting in a lot of this. Well, first their economic collapse in 2001, and then everything downstream of that. And a lot of people involved in that in various administrations were Argentines that had worked for these Wall Street banks like JP Morgan, for example. I think around 2008 or 2009, WikiLeaks published a leaked military manual where they described the IMF, the World Bank, and various other institutions as financial weapons of the U.S. military. And so there's this whole idea of using, basically these institutions which saddle countries with debt. So basically using debt as a weapon and all these different financial weapons to keep governments around the world in line. To repeat, a lot of these country economies and countries in Latin America have been expressly targeted by Wall Street that are trying to exploit and take their resources. This is very common in South America and Africa historically, which are very resource rich continents. And there's a lot of efforts to sort of take control of those resources and through the imperial model and whatnot. And I think this is sort of a way to update that, not really a way to liberate these people.
ወስብሐት ለእግዚአብሔር።
ይቆየን። እኔ የምለው እናንተ ግን like አድርጉ እንጂ subscribe አድርጉ፣ ለሌሎችም እንዲዳረስ አድርጉ። ኤሶፕ ኢትዮጵያን በጋራ እናሳድገው። አመሰግናለሁ። በሌላ ፕሮግራም እንገናኛለን። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.